ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንደምንዋላችሁ፣ እንዴት ሰነበታችሁ? ዘወትር ቅዳሜ ዳሰሳ የምናደርግበት ክፍለ ጊዜያችን ነው። ወቅታዊና ክስተታዊ የሆኑ ጉዳዮችን በማንሳት ከመጽሐፍ ቅዱስ አንጻር ምን ይመስላል የሚለውን ዳሰሳ የምናደርግበት ክፍለ ጊዜ ነው። እንደተለመደው ባልደረባዬ ፓስተር አለማየሁ ነሙ አጠገቤ ያለ፣ ከእሱ ጋር እንግዲህ መልካም ጊዜ ይኖረናል። እናንተም ደግሞ ይሄ ፕሮግራም ለሌሎች ተደራሽ እንዲሆን like፣ share፣ subscribe በማድረግ ለወገኖቻችሁ እንዲደርስ እንድታደርጉ በትህትና እንጠይቃለን። እንዴት አለ ፓስተር? ሰላም ላንተ ይሁን።
ሰላም ነኝ ይልቃል፣ እንደምን አለ?
እግዚአብሔር ይመስገን። ነገ ከነገ ወዲያ አገልግሎት አለ መሰለኝ። እንግዲህ ወደ መስክ ትወጣለህ።
አዎ እንግዲህ ያው የኛ ነገር በሳምንት ውስጥ የተወሰኑ ጊዜያቶችን ገጠር ነው የምናሳልፈው። እንዲከፈት ነው church አለ ቀርሳ አካባቢ። ያንን church እንጎበኛለን ነገ ተነገ ወዲያ እዛ አካባቢ ነው ማሳልፈው።
Okay፣ እዛ አካባቢ ይመስለኛል እንግዲህ ጥሩ እንቅስቃሴ ያለ ይመስለኛል ወንጌሉ።
በጣም ነው የሚገርም። የቤተ ክርስቲያን ከተመሰረተ ዓመት አልሞላውም። ሶስተኛ ዙር አጥምቀዋል። ወደ 400 ምናምን በላይ member ደርሰዋል። እና ይገርመኛል። እኔ ገጠሩ ላይ ያለው ስራ እንደው እንዲህ የምትለው አይደለም። ምክንያቱም አሁን ሰው ከተማ ላይ ነው የሚጋደለው። ሀብት አለ ተብሎ የሚታሰበው ከተማ ላይ ስለሆነ እውነተኛ የወንጌል አገልግሎት ከተፈለገ እውነተኛ የወንጌል አገልግሎት ያለው ገጠር ውስጥ ነው። Revival ኡም አለ። እዚህ አካባቢ ያለው ግድያ ስትመለከተው እንግዲህ የገንዘብ ግድያ ይመስላል። ገንዘብን የማግኘት ሀብትን እንትን የማለት ነገር ይመስላል እና ብዙዎቹ ከተልእኮ አንጻር ነው ብዬ አላስብም። የተወሰኑ ግን ከተልእኮ አንጻር እንደሆነ አውቃለሁ።
የማየት ብዥታ ይመስላል እንግዲህ መከሩ ስለነጣ ይህን እንግዲህ የማስተዋል ጉዳይ ይመስለኛል።
ጨዋታውን ካመጣኸው እኔ አንዳንዶቹ mega የሚሉት mega church ነን የሚሉት 2000 እና 3000 ሰው በአንድ ከተማ ውስጥ ይዘው ነው። እኛ አሁን
እሱም እኮ ከአንዱ ወደ አንዱ እየተገላበጠ ነው።
አዎ፣ እኛ አሁን ወደ ስንት ነው? ወደ 30 ገደማ ልንደርስ ነው። 30,000 ገደማ ሊደርስ የገጠሩ እንግዲህ አሁን እያደገ ከሄደ ወደ 50 አጥቢያዎች ናቸው። እንደዛ ነው። እና ምንድነው ከተማ አካባቢ አሁን ላይ ወንጌል በብዛት በስፋት እየተሰራ አይደለም። የሚሰሩ አሉ፣ እንደው እውነቱን አንክድም፣ የሚሰሩ አሉ። በጣም ህዝባቸውን በትክክል የሚያስተምሩ በደንብ እንትን የሚሉ አሉ። ግን አብዛኛው ከተማ ውስጥ ያለው አንድ ሳምንት እዚህ church ካመለከ አንድ ሳምንት የሚቀጥለው church ነው የሚያመልከው።
እንትን ያለ ነው የሚመስለው፣ የሰፋ ነው የሚመስለው።
ለመሪዎቹ ወይም ደግሞ church ለመሰረቱት መሰረቱን በለው ግን ለነሱ ያደጉ ነው የሚመስላቸው አይደለም። ከአንድ church ወደ አንድ church ነው የተገላበጠው። እና አንድ ቤተ ክርስቲያን አደገች የሚባለው ከጨለማ ወደ ብርሃን እያፈለሰች ስትመጣ አዳዲስ ደቀ መዝሙር የሆኑ ሰዎችን ማፍራት ስትችል እና ጌታ ኢየሱስ ክርስቶስ በምድር የሰጠንን ትእዛዝ አንዱ ማጥመቅ አይደል? የጥምቀት ስርዓት መፈጸም አይደለ? ያንን መፈጸም ስትችል እና ነው እንጂ ለምሳሌ የ somebody ን የ X ን ቤተ ክርስቲያን ምዕመን የተወሰነው መጥቶ አጠገብህ ስላመለከ ወንጌልን እየሰራህ ነው ማለት አይደለም። የወንጌል ስራ የሚባለው ከጨለማ ወደ ብርሃን ስታፈልስ ነው። ከጨለማ ወደ ብርሃን አፍልሰህም ደግሞ ስታመጣው ነው።
እውነት ነው። እንግዲህ በዚህ ብቻ ረክቶ መቀመጥ ተገቢ አይደለም የሚል እንግዲህ ጠቅለል ያለ መልእክት ለማስተላለፍ እንፈልጋለን። እስኪ እንግዲህ ገጠር ገጠሩንም አየት አየት እናርግ ይላል እንግዲህ የምፅዓቱ አዋጅ ነጋሪ አገልግሎት። እስኪ ሰሞናዊ ክስተቶች እንግዲህ በርከት ብለው መጥተዋል። ከነዛ ውስጥ እንግዲህ ጥቂቶቹን ለዛሬ ለአድማጮቻችን እናካፍላለን። እርግጠኛ ነኝ አንተ ጋርም መረጃዎች ይኖራሉ። እንዲሁ መረጃ ለመለዋወጥ እኔ አንድ ሁለት መረጃዎችን ታዝቤያለሁ። እንደው ለመግለጽ ያህል ከዚህ በፊት እኛም በዜና ሽፋን ለመስጠት ሞክረናል። አሜሪካን ውስጥ ጥቂት state ኦች መጽሐፍ ቅዱስ እንግዲህ ወደኋላ ወደ ቀድሟችን እንመለስ በሚል መርህ መጽሐፍ ቅዱስን የመመለስ አጀንዳ በየትምህርት ቤቱ እንቅስቃሴ ሲያደርጉ ተስተውሏል። አሁን በዚህ በጥቂት ቀናት ውስጥ አንድ state በቃ officially በተግባር አውሏል። ኦክላሆማ የምትባል state ናት። የ state ኡ አስተዳዳሪ congratulation ብለው ነው እንግዲህ የጀመሩት። እንኳን ደስ አላችሁ፣ በሁሉም ትምህርት ቤቶች ተግባራዊ አድርገነዋል የሚል በጣም አስደሳች መረጃ ነው የታዘብኩት። አንደኛው ደግሞ በፈረንሳይ ሰሞኑን አምልኮተ ጣዖት ተካሂዶ ነበርና የባውል አምልኮት እንግዲህ ፈረንሳይ በተደጋጋሚ ስህተቶችን እየፈጸመች ነው። እንግዲህ በፈጣሪዋ ላይ የማመፅ ነገር እየታየ ነው። ይባስ ብሎ ይህንን አምልኮ ካካሄዱ በኋላ እዛ ላይ የታደሙት ሰዎች በሰይጣን መንፈስ ተመርቶ በርካታ ቤተክርስቲያናትን እንዳቃጠሉ መረጃዎች እየጠቆሙ ይገኛሉ። ከ150 ዓመት በላይ የነበረ አንድ ጥንታዊ ቤተክርስቲያንም እሱንም እንደዚሁ ዶግ አመድ አድርገውታል። እና ይሄ እንግዲህ መነጋገሪያ የሆነ መረጃ ነው። በአንተ በኩል እንግዲህ ያለውን ደግሞ እስኪ እንከፋፈል።
ይህ እንግዲህ አንዱ ካነሳው አንተ የመጀመሪያ ያነሳው በአሜሪካ እየተደረገ ያለው ነገር ሙሉ ለሙሉ ወደፊት ይሆናል ብዬ ነው የማስበው። ምክንያቱም አንዱ ዶናልድ ትራምፕ ይዘውት ከተነሱት አጀንዳ የትምህርት ሚኒስትሩን የሚያፈረሱበት ምክንያትን ስትመለከተው ይህንን የመጽሐፍ ቅዱስን ትምህርት ወደ ትምህርት ቤት መመለስ ነው። የሚገርምህ እኮ እኛም ሀገር ድሮ ነበረ። ስለ ምንድን ነው ግብረ ገብ የሚባል ትምህርት ነበረ እና ይሄ ግብረ ገብ የሚባለውን ትምህርት ከትምህርት ቤት ከወጣ በኋላ ነው እንደዚህ በእኛም ሀገር ስርዓት አልበኝነት እየተከሰተ የመጣው እንጂ ግብረ ገብ ትምህርት እኔ ደርሼበታለሁ። አንተ ትደርስበታል ደርስበት አላውቅም።
በስሱ ደርሼ የኮሙኒዝም ዘመን ስለነበረ።
እና ምንድን ነው ጥሩ ስነ ምግባር ይቀርጻል። አንደኛ ጥሩ ስነ ምግባር ይቀርጻል። ፈሪሃ እግዚአብሔርንም በሰዎች ልብ ያኖራል። ፈሪሃ እግዚአብሔርን በሰዎች ልብ ያኖራልና አሁን ፈሪሃ እግዚአብሔር የጠፋው ሌብነት፣ ይሄ ሙስና፣ ዓይን ያወጣ ዘረፋ በግልጽ የሚታይበት ዋና ምክንያት ስትመለከት እንደነዚህ አይነት ትምህርቶች ከትምህርት ቤት መጥፋታቸው ነው። ገብቶሃል? እንደነዚህ አይነት ትምህርቶች ትውልድን ይቀርጻሉ። ትውልድ እግዚአብሔርን እንዲፈራ፣ ሀገሩን እንዲወድ። ድሮ እኮ ታውቃለህ ጉቦ በኢትዮጵያ ውስጥ ይጠላ ነበር። እንዴ በጣም የሚገርምህ እኔ ትምህርት ቤት ስማር የከሌ አባት ጉቦ ይበላሉ ከተባለ ልጁን ሁሉ እንጠላው ነበረ እና በጣም የመሸማቀቅ ሁኔታ ነበረ እና አይን አውጥቶ ዛሬ በ business business በሚል ባይት መተካቱ ይገርመኛል።
አሸማቃቂ ነበር።
እኔ
እንዲሁም እኮ በግና ዶሮ ነበር። እንዲሁም
አዎ፣ ምንድነው ምንድነው እንደዚህ አይነት ትምህርቶች ናቸው ወደ አሜሪካ ለመመለስ የፈለገችበት ምክንያት ሌዝቢያን፣ ሰዶምን፣ የጾታ ቅየራ እንደነዚህ አይነት ነገሮችን ማጥፋት የሚቻለው እነዚህን ትምህርቶች ወደ ትምህርት ቤት የመጽሐፍ ቅዱስን ትምህርት ወደ ትምህርት ቤት መመለስ አስፈላጊ ነው እና አስፈላጊነት ብቻ ሳይሆን ካላቸው አሁን ጄ ትራምፕ ከሚከተሉት ፖሊሲ አንጻር አንዱ ይሄ ይመስለኛል።
የገንዘብ ሳይሆን
ምክንያቱም ትውልድ ተበላሸ፣ ተበረዝን፣ ተበከልን የሚለውን ነገር ለማስተካከል የሚረዳቸው ይመስለኛል። እና ጥሩ መረጃ ነው አንተ ያቀረብከው። በእኔ በኩል ትናንትናም ባለፈውም ጊዜ አንስተነዋል። የዩክሬን ራሽያ ጦርነት ዓለምን ስጋት ላይ ጥሏል። በጣም ስጋት ላይ፣ በጣም ከፍተኛ ስጋት ላይ ነው የጣለውና እንግዲህ ባይደን ረዥም ርቀቱን ሚሳኤል አታካም የሚባለውን ሚሳኤል እንድትተኩስ ለዩክሬን ፍቃድ ከሰጡበት ጊዜ ሰዓት ጀምሮ ዓለም በስጋት ላይ ነች። ምክንያቱም ያን ፍቃድ በሰጡ በ40 ምናምን ሰዓት ልዩነት መሰለኝ እና ተኩሳለች። ራሻም በትናንትናው ዕለት ሌሊት ምላሽ ሰጥታለች። ይሄ አገር አቋራጭ ባለስቲክ ሚሳኤል በሚባለው ምላሽ ሰጥታለች እና ያ ባለስቲክ ሚሳኤል የኢራን ግዛት ውስጥ የሚገኘውን አንድ የ aerospace ፋብሪካን ሙሉ ለሙሉ፣ ዩክሬንን፣ ይቅርታ፣ ዩክሬን ግዛት ውስጥ የሚገኘውን አንድ የረዥም የ aerospace ፋብሪካ ሙሉ ለሙሉ አውድማለች። እንግዲህ እስካሁን ድረስ ይሄ የተተኮሰው ባላስቲክ ሚሳኤል ኒኩለር ተሸካሚ ነው፣ ግን ኒኩለር የለውም ነው የተባለው። እስካሁን አረሩን አልያዘም ነው የተባለው። እንግዲህ በቀጣይ በዚህ ሁኔታ ዩክሬን የምትቀጥል ከሆነ ራሽያ ኒኩለር ከመጠቀም ወደኋላ የሚያደርጋት ነገር አይኖርም እና ዓለም በዚህ ስጋት ውስጥ ነው ያለው እና ይሄ ስጋት እስከ መቼ ነው የሚቀጥለው፣ እንዴት ነው የሚቆመው የሚለውን ነገር መገመት አይቻልም፣ መገመት አይቻልም። እና በጣም የሚገርምህ ባይደን ማድረግ የማይገባቸውን
ውሳኔ
እንዴት ነው መሰለ፣ 1000 ቀን አልፎታል ጦርነቱ ከተጀመረ። በእንደዚህ 1000 ቀን ያልወሰኑትን ውሳኔ ለምንድን ነው አሁን መጨረሻ ላይ የወሰኑት? ገብቶሃል? ምናልባት ዓለም በጄ ትራምፕ እረፍት ታገኝ ይሆን የሚለውን የተንኮል የሴራ ይሄ የሴራ ፖለቲካ የሚባል አለ። የሴራ ፖለቲካ የሚባል አለ እና እሱን የሰሩ ነው የሚመስልህ።
ምንም ጥያቄ የለውም።
እና በጣም ነው የሚገርመው እንዴት እንደዚህ ሊወስኑ እንደቻሉ። አጠገባቸው ደግሞ ያሉት እነዚህ የጦር አማካሪዎች ምን አይነት ተንኮለኞች ናቸው? ማለት በቃ እኛም አሜሪካን እኛም ማናስተዳድር ከሆነ፣ እኛም ማንገዛ ከሆነ ይተላለቅ።
እና የሚገርም አሌክስ፣ እንደው ይቅርታ አድርግልኝና በማቋረጤ፣ ቅድም ስለ ግብረ ገብ ስትናገር አልደረስክበትም ስትል ስለ ኮሚኒዝም አንስቼ ነበርና አንድ እንትን ትዝ አለኝ። የሚገርም ነገር በጣም ነው የገረመኝ። ድሮ ልጆች ሆነን የኢትዮጵያ መዝሙርና የኮሚኒዝም መዝሙር ይዘመር ነበር። እንግዲህ ምን ያህል ሰው ያንን notice እንዳደረጉ አላውቅም። ኢንተርናሲዮናል የሚል ዓለም አቀፍ የኮሚኒስቶች መዝሙር አለና ምን እንደሚል ታውቃለህ? ወደ መጨረሻው የፍጻሜው ጦርነት ነው ነው የሚለው። ይህን ነገር እኔ አልረሳሁትም። ኢንተርናሲዮናል የፍጻሜው ጦርነት ነው የሚል እንግዲህ direct translate ተደርጎ ነው የሚዘመረው። ስለዚህ መጽሐፍ ቅዱስ ደግሞ አስቀድሞ ነግሮናልና ይሄ ጦርነት አይቀሬነት እንዳለው ስለሚያመላክት እስኪ ቀጥልልን።
እና ምንድን ነው አጋንንት ከነዚህ ሰዎች ጀርባ ይሰራ፣ ከዲሞክራቶች ጀርባ ይሰራ እንደነበረ በግልጽ ነው ያሳወቁት። ግልጽ ነው። ምክንያቱም ይሄ ጦርነት እኮ just ዩክሬን ጋር እኮ አያበቃም። ምክንያቱም ውሳኔው ምንድን ነው የሚለው መሰለህ፣ ፑቲን የፈረመበት የሚለው አንድ የኒኩለር ባለቤት ያልሆነች ሀገር በኒኩለር ባለቤት በሆነች ሀገር ታግዛ
ጥቃት
ራሽያ ላይ ጥቃት የምትሰነዝር ከሆነ
ወዮለታል።
ምላሻችን በኒኩለር ነው የሚሆነው ነው።
ያኛውንም ሀገር ጨምሮ ማለት ነው።
ያኛውንም ሀገር ጨምሮ። ስለዚህ ምንድን ነው እያደረጉ ያሉት? አየህ፣ ሴጣን ዓለምን ይዞ፣ ትውልድን ይዞ፣ ህዝብን ይዞ ለመጥፋት ቆርጧል። ለምን? እንግዲህ እኔ አንድ እንደምረዳው ይሄ የኋለኛው ዝናብ የሚባለው ትውልድን ለማዳን የሚደረገው የመጨረሻ የወንጌል ተጋድሎ የሚጀምርበት season ና ምልክቶች እየታዩ ናቸው። ሰሞኑን አይተህ ከሆነ በተለያየ ሀገር ላይ በተለያየ ቋንቋ ወንጌል በኃይል ይሰበክ ነበረ፣ በኃይል፣ እና ሰዎች ጌታን ይቀበሉ ነበረ። ምንድን ይሄ የመጨረሻው ተሐድሶ እየመጣ ነው ማለት ነው። ስለዚህ ያ እንዳይሆንና ሰዎች እንዳይድኑ እንዲጠፉ የተፈለገ ነው። ሌላው የሚገርምህ የራሻ፣ ኢራንና ሰሜን ኮሪያ ጥምረት በደንብ ጎልቶ ወጥቷል። የሚገርምህ ጎልቶ ወጥቷል። አሁን ላይ በጣም ጎልቶ ወጥቷል። ይሄ ጥምረት ጎልቶ የወጣበትን ምክንያት ስትመለከት ለሶስተኛው የዓለም ጦርነት ዝግጅት እንደሆነ ያመለክታል። እና ምናልባት ይሄ ነገር እየገፋ ከሄደ ሶስተኛ የዓለም ጦርነትን ለመቀስቀሱ የማይቀር ነው። ምክንያቱም ኔቶ ዘሎ ሊገባበት ይችላል። ራሻ ደግሞ በኒኩለር መምታት ከጀመረች ሳትቀደም ቅደም ነውና ምናልባት እንግሊዝና ፈረንሳይ አደጋ ውስጥ ነው ያሉት።
በጣም
አደጋ ውስጥ ነው ያሉትና
እንዲሁም በቁጥር አንድ ቀለበት ውስጥ ከአሜሪካን ቀጥሎ የገቡት እነሱ።
አዎ። ስለዚህ ይሄ ሁኔታ ስላለ ዓለም በአጠቃላይ በስጋት ላይ ነው ያለችውና በተለይ በአውሮፓና በአሜሪካ በተለያየ ግዛቶች የሚኖሩ በጣም በጭንቀት ላይ ነው ያሉት ሰዎች። ምክንያቱም ካሁን ካሁን ተተኮሰ፣ ካሁን ካሁን ፈነዳይ ብለው
ያው እንደ ፍልፈል ጉድጓድ እየማሱ bunker እንትን እያለ
Bunker እየሰሩ ነው። ግን ምን ያህል ያድናል? ኒኩለር እኮ አረር ነው። አረር እኮ አየር ላይ ይቆያል። ስለዚህ ምን ያህል ያድናል ነው።
መትረፍ አይችሉም።
አዎ፣ ምን ያህል ያድናል ነው። እሱ ነው ትልቁ ነገርና ምን ያህል ያድናቸዋል የሚለውን ነገር ማየት ያስፈልጋል ማለት ነው።
አዎ፣ ዞሮ ዞሮ እንደነዚህ አይነት መረጃዎች ለኛ እንደ ማንቂያ ደወል ስለሆኑ አይቀሬነታቸው ደግሞ የታወቀ ነው እና ምናልባት እንግዲህ መልእክት ይኖራል ብዬ ስለማስብ ይሄ በጣም ግልጽ ብሎ ፍጥጥ ብሎ የመጣ እውነት ስለሆነ ምን ማድረግ ይገባናል? መሸበር አለብን? እንደ አውሮፓውያኖች ጉድጓድ መማስ አለብን ወይስ ምንድን ነው ማድረግ? ይሄ ደግሞ ኢኮኖሚም ይጠይቃል። እነሱም መትረፍም እንደማይችሉም ያው አንተም መረጃ ሰጥተህናል እና ምንድን ነው ቅዱሳን ከዚህ ልንማር የሚገባው?
አንድ ነገር አለ። ከዚህ እኛ ልንማር የሚገባን፣ ልንረዳ የሚገባን፣ ልናውቅ የሚገባን ነገር ብዙ ነገሮች አሉ። አንደኛ እንደ እግዚአብሔር ቃል ህይወታችንን መምራት ነው። ሰዓቱ በደረሰ ቁጥር፣ ጊዜው በደረሰ ቁጥር፣ የምጽአቱ በደጅ በሆነበት ቁጥር፣ ምልክቶቹ ወይም ደግሞ ትንቢቶቹ እንደተፈጸሙ እያወቅን በመጣን ቁጥር ራሳችንን ማዘጋጀት ነው። ዘይታችንን ሞልተን መዘጋጀት አለብን። ነቅተን መዘጋጀት አለብን። አንዱ ይሄ ነው። ሁለተኛው ትውልድን ለማዳን መፍጠን መቻል አለብን። መፍጠን መቻል አለብን። አሁን ይሄ የከሌ የከሊት የነከሌ ስራ ነው ሳንል ሰዎችን ወደ ክርስቶስ ኢየሱስ ፊታቸውን እንዲያዞሩ የወንጌል ስራ በስፋት መሰራት አለበት ብዬ አምናለሁ። እና እነዚህን ነገሮች ደግሞ ለማድረግ ሁልጊዜ ቤተክርስቲያን ንቁ መሆን አለባት። ቤተክርስቲያን ህዝቦቿን፣ ምዕመኖቿን ማንቃት አለባት። At least መልእክታቸው ውስጥ ሰው ዝግጁ እንዲሆን የማንቂያ ደውል ምጽአት በደጅ እንደሆነ፣ ምጽአቱ በደጅ እንደሆነ፣ ጊዜው እንዳለቀ እንደተፈጸመ እንትን ማለት አለብን ብዬ አስባለሁ።
እግዚአብሔር አብዝቶ ይባርክህ። እንግዲህ በቂ መረጃ ነው የሰጠህን። እኛም እንግዲህ ጆሮአችንን ሁል ጊዜ ስለን አየሩ ላይ ያለውን ነገር በመረዳት እንደገና ደግሞ የመንፈሳዊ ሕይወታችንን በመጠበቅ ቅድም አንተም እንደመከርከን ዘይታችንን ሁልጊዜ መቅረዛችንን በመሙላት ዝግጁ እንድንሆን የምጽአቱ አዋጅ ነጋሪ የዝግጅት ክፍል አበክሮ አበክሮ ዘወትር እየተናገረ ነውና ይህን መልእክት ለማስተላለፍ እንፈልጋለን። በኋላ ላይ እንግዲህ በክፍል 2 በጣም ወቅታዊ አጀንዳ ይዘን ነው የምንመጣው። እንግዲህ እንድትጠባበቁን ከወዲሁ እንጠይቃለን። ይህንንም መልእክት ለወገኖቻችን አሁንም በድጋሚ subscribe በማድረግ፣ share በማድረግ፣ like በማድረግ እንዲሁ ደግሞ በመልእክታችሁ ደግሞ በመልእክት ማስተላለፊያ ውስጥ መልእክታችሁንም እንድትተውልን በዚህ አጋጣሚ እንጠይቃለን። በሚቀጥለው ፕሮግራም ተመልሰን እንመጣለን። እስከዚያው ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምጽአቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።